ጋሼ፣ እዚህ ቤት ውስጥ የሆነ ሰውዬ ነበረ።
የምን ሰው? ማንን አስገብተሽ ነው?
ኧረ እኔ ማንንም አላስገባውም።
እና እኔ ነኝ ያስገባሁት? ጭራሽ ጎረምሳ ቤት ድረስ ይዘሽ መጣሽ።
ጋሼ፣ እዚህ ቤት ውስጥ ሰው ነበረ።
አንቺ ነሽ የከፈትሽው በሩ?
አይ፣ እኔ አልከፈትኩም።
ስተኛ አልቆለፍሽም ነበር?
ኧረ ስተኛ ቆልፌ ነው የተኛሁትኝ።
እና ማን ከፈተው? ቅድም መኝታ ቤት ካላየው ስትይ ነበር። የማንን ጎረምሳ አስገብተሽ ነው? ቆይ
እስኪ ማለት ዝም በይ።
አታያትም እንደ ቤታችንን አስደፈረችው እኮ።
ይኸውልሽ ተረጋጊ። ሌባ ሊሆንም ይችላል።
ቤቱን ክፍት ታለ ዋልታ ዘርፈን ነው።
ማህሌትና ሞገስ እጁ ከፍንጅ ይያዛሉ ብለን ስንጠብቅ ዛሬም አምልጠዋል ማለት ነው። የገዛ ቤቷ ውስጥ እንግዲህ ውሽማን አምጥታ ብሩኬ መቶባቸው ለመያዝ ሲሉ ነበረ ማለት ነው። ምሳሌ ድራማ ያለቀው ያለፈው ክፍል ላይ። አሁን ላይም እንግዲህ ቅድስት class ውስጥ ገብታ ለማየት ስትል ስራዋን ስለምታውቅ አንቺ የገዛ ባሌ አባወራዬ እያለ አንቺ ምን ቤት ነሽ ክላሴ ገብተሽ የምታዩ ብላ ከልክላ ብሩኬም አልነቃም። ከዛ በኋላ እንግዲህ አንቺ ሂጂ እሷ አሟታል ብሎ ቅድስትን እንዳታይ አስትቷታል ማለት ነው። ለራሱም class ውስጥ ገብቶ አላየም። ነገር ግን እዚህ ላይ የሚያናድደው ብሩክ ነው ማለት ነው። ምክንያቱም ቅድስት ሰው መኖሩን እየጠቆመችው እሱ ግን ችላ ብሎ አልፎ ነበረ። እንግዲህ ከመሀሌትም እንዳየነው ፍርሃት አለባት። ሰው ቤት ውስጥ ሰው እንዳስገባች ያስታውቃል። ነገር ግን እሱ ምንም ነገር አልተጠራጠረም ማለት ነው። ምን ሆናለች እቺ ሴትዮ አብዳለች እንዴ? ምን ሆና ነው እንደዚህ የምትርበተበተው? ዛሬ ጤነኛ አይደለሽም ብሎ ብቻ ነው ያለፈው ማለት ነው። ብሩኬ በዚህ ልክ እንግዲህ ችላ ማለቱ ብዙዎቻችንን አናዶናል ማለት ነው። ምክንያቱም አሁን ላይ ሞገስና ማህሌት አንድ ላይ በመነጋገር እንግዲህ የእሱን ልጅ ማሳጣት ይፈልጋሉ። እሱ ደግሞ ምንም ነገር አልነቃም። በዛ ላይ ደግሞ ቅድስት ለምንድን ነው በሞገስ ብቻ ተማምነ ቁጭ የምትለው? መኪናህና ቤትህን ለምንድን ነው ለሌላ ሰው ማታሳየው? ሌሎቹ እንዲገዙክ ለምን አላደረክም? ብላ እንግዲህ ነገሮችን ቀለል ለማድረግ እየሞከረች ነበረ። ለሱ መንገድ እየከፈተችለት አንዳንድ ጥቆማዎችን እየሰጠች ነበረ። ነገር ግን እሱ ጓደኛው ላይ እምነቱን ትቷል ማለት ነው። ምክንያቱም ከልጅነት ጀምረን አብሮ አደግነን፣ ስለዚህ እኔ ደግሞ በዚህ ዋጋ የሚገዛኝ የለም፣ በዛ ላይ ደግሞ የጎደለኝን እሞላልሃለሁ ብሎኛል ብሎ እንግዲህ ቅድስትንም አሳምናታል። ቅድስት ግን አንድ ሰው ላይ መተማመኑ ጥሩ አይደለም። ለምንድን ነው በዚህ ልክ ጓደኛ ላይ ብቻ የምትተማመነው? በአሁን ሰዓት ላይ በዙሪያ ያሉ ሰዎች ሁሉም ይታመናሉ ማለት አይደለም ብላ እንግዲህ ምክር እየለገሰችው ነው ያለችው። ነገር ግን እሱ በምንም ሊነቃ አልቻለም ማለት ነው። እሷን እፈታታለሁ ይላል በዛ ላይ። እናም ደግሞ ማህሌት እንዳየናት ከሆነ መቼ ነው የምትሞችው? ለምን አትሞችም? እያለች ምሳሌን ታስጨንቃታለች ማለት ነው። ፊት ለፊት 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 እንግዲህ እየተናገረቻት ነው ያለችው። እናም ደግሞ ምሳሌ ለአባቷ እናቴ ወይ ደግሞ ማህሌት ለምን አትሞችም? መሞቻሽ ቀንሽ መቼ ነው እያለች ታስጨንቃኛለች ብላ ለብሩኬ ብትናገር ያው በአንድ ቀን ስጣርጎ ይገላት ነበረ። እንግዲህ ይህንንም እንዳታደርግ ቅድስት ናት የምትመክራት። አባትሽ እንዳይናደድ እንዳይከፋ ከፈለግሽ ምንም ነገር እንዳትናገሪ ዝም በይ ብላ የኔ ልጅ ሁሉንም ነገር አብረን እናልፋለን፣ እኔ እናትሽ አይደለሁም እንዴ? እንደ እናትሽ እኮ ነው የምንከባከበው ብላ እንግዲህ ምሳሌን በብልሃት ይዛታለች ማለት ነው። እንግዲህ ምሳሌም ደግሞ ቅድስትን ስለምትወዳት በጥሩ መልኩ ይዛታለች፣ ማለትም እሷ የምትላትን ነገሮችን ሁሉ ትሰማለች ማለት ነው። እንግዲህ በዚህ ልክ የእንጀራ እናት ባትወልዳትም እንደ ልጇ ሳታይ ግን እየረገመቻት ነው ያለችው ማለት ነው። መቼ ነው የምትሞችው? አንቺ ብትሞቺ እኮ የእሱ ንብረት የኔ ይሆን ነበረ እያለች እንግዲህ ምሳሌን እያሳቀቀቻት ነው ያለችው። የመሀሌት ክፋት እንግዲህ በጣም በጣም የበዛ ነው። ምክንያቱም በዚህ ልክ ባትወልድም እንዴት እንደዚህ ሕፃን ላይ እንደዚህ ይደረጋል? እውነት በጣም ይገርማል ማለት ነው። ለካ በየቦታው ያው እውነተኛ ታሪኮች ላይ ነው ተመስርቶ ድራማ የሚሰራውና የመሀሌትና የሞገስ ጭካኔ በጣም ነው የሚገርመው። በተለይ እሱ ደግሞ አብሮ አደጉ ነው እንግዲህ ለአንድ ቀንም ብትሆን በጣም ፈርቶ ዱላብ ውስጥ ነው ማለትም ኮመዲኖ ውስጥ ነው ያደረው። ሞገስ እንግዲህ አሁን ላይ የብሩኬ ደካማ ጎን ልጁ እንደሆነች አውቋል።
ልጁን አሁን ላይ እንድትድን ፍቃደኛ አልሆንም። ጊዜን እያራዘምኩኝ ልጁ እንድትሞት አደርጋለሁ። እሷ ከሞተች በኋላ ደግሞ እየየ ብሎ እሷን ቀብሯት ልክ እናትየዋ ምስትየውን እንደቀበረ፣ የልጅቷን እናት እንደቀበረ ሁላ ልጁንም ቀብሮ እየየ እያለ ለአንድ ሳምንት ይቆያል። ከዛ በኋላ እንግዲህ ያው ብሩኬ እንደተለመደ 2 ዓመት ሳይሞላ ነበረ አንቺን ያገባው። ከዛ አንቺ የምትፈልጊውን ነገር ካደረግሽ በኋላ ከሱ ትለያለሽ እያለ እንግዲህ እሷንም እየመከራት እንዲሁም ደግሞ ለራሱ የሚፈልገውን ነገር ብቻ ነው ማድረግ የሚፈልገው። እንግዲህ ልጁም እንድትድን አይፈልግም። ቤቱንም እንግዲህ በዘዴ ለራሱ አድርጎ መኪናውንም እገዛለሁ ብሎ እንግዲህ በተለያየ ነገሮች እያራዘመ የልጅቷ ሕይወት እንዲያልፍ ማድረግ ነው የሚፈልገው። የምሳሌስ መጨረሻ ምን ይሆናል ብላችሁ አሰባችሁ ቤተሰብ? በአሁን ሰዓት ላይ ታሳዝናለች። አሞኛል ብትል እንኳን እረፍት አድርጌ ነው የሚላት ማለት ነው። እንግዲህ ብሩክ በአሁን ሰዓት ላይ በተመጣጣኝ ዋጋ ቤትና መኪናዬን የሚገዛኝ የለም፣ ስለዚህ እንደ አማራጭ አድርጌ የምወስደው ጓደኛዬ ነው፣ ደግሞ ከልጅነቴ አብሮ አደጌ ነው፣ ምንም ነገር ክፋት አያደርግብኝም ብሎ ነው እንግዲህ ለቅድስትም ስላት የነበረው። እንዲሁም ደግሞ ከሞገስም ጋር እንግዲህ ከጭንቅ ከወጣ በኋላ ተገናኝተው ነበረ ማለት ነው። እኔን አታምነኝም ማለት ነው እያለው እንግዲህ ሁልጊዜ ያታልለዋል ማለት ነው። አሁን ላይ ግን ትንሽ የተጠራጠረ ይመስላል ብሩኬ። ግን የእሱ ጥርጣሬ ምንም የማያመጣ ነው። ብሩክ እንግዲህ በጣም ነው የሚያናድደው ለሱ የተሰጠው character ማለት ነው። እንግዲህ ያው ድራማውን ለማራዘም ነው እንጂ እውነት ለመናገር የመሀሌት ድርጊቶች በጣም የሚያስነቁ ናቸው። ምክንያቱም ዱላብ አይደለም ሻንጣዎችን እየከፈተ ነበረ እንደ መርፌ መፈለግ የነበረበት ማለት ነው። ምክንያቱም አንድ ሰው የሆነ ሰው ካላስገባ በቀር እንደዚህ አይርበተበትም ማለት ነው። የመሀሌት ሁኔታ እውነት ለመናገር በጣም ነበረ የሚገርመው። አሁን ከአሁን ተያዘ ተብሎ ሲጠበቅ እንግዲህ በዛ ሌሊት ወጥቶ ቅድስት እንግዲህ ይዘዋለች። ነገር ግን ለይታ ያወቀችው አይመስለኝም ሞገስ ነው አይደለም የሚለውን ነገር ማለት ነው። ነገር ግን እሱ ሲወጣ ፊቱን አዙሮ ስለነበረ ሙሉ በሙሉ ባታይም ግን በጨረፍታ አይታለች ማለት ነው። የሆነ ሰው እዚህ ቤት ውስጥ ነበረ፣ አሁን ግን ወጥቷል ብላ እንግዲህ ስትናገር በር አልቆለፍሽም ነበረ እንዴ ብሎ ነበረ ሲያፈጥባት የነበረው። ግን ትዕግስት በተሞላው መልኩ ነበረ ቅድስት ስጠይቃት የነበረው። ያው እሷ ማንን ያስገባሽ ወይ ማንም ጎረምሳ ነው ቤት ውስጥ ያስገባሹ እያለች እንግዲህ ወደ ቅድስት ታዞራለች። ራሷ ባስገባችው ጎረምሳ እንግዲህ ቅድስት ላይ ታሳብባለች። ቅድስት እንዳየናት ከሆነ እንግዲህ ቤቱን በጣም ትጠብቃለች። ምክንያቱም በጣም ስለምትጠራጠራት ማለት ነው። ከሞገስም ጋር ብዙ ጊዜ ስታወራ ስለምታየት በጣም ትጠነቀቃለች። ቆቅ ስለሆነች ሌሊቱንም እንግዲህ አልተኛችም ነበረ። ሰውየውንም ማብራት አብርታበት ነበረ። ነገር ግን ተርበትብቶ እንደምንም ብሎ ቁልፍ ሰጥታው ስለነበረ ወጥቷል ማለት ነው። ለዛሬ እንግዲህ ያው ውሽሟን በዚህ መልኩ አድናለች። ነገር ግን እሷም ሌላ ጊዜ መድገሟ ስለማይቀር መያዛቸው አይቀርም። ነገር ግን ከአሁን በኋላ ሞገስ እዛ ቤት ውስጥ ይመለሳል ማለት ዘበት ነው። እችን ቀን አድነኝ እንጂ ከአሁን በኋላ አልመለስበትም ብሎ እንግዲህ ፈጣሪውን ሲማጸን ነበረ። እንግዲህ እሷም ዛሬን ያወጣኝ ብላ ፈጣሪዋን እያመሰገነች ነበረ። ያው ቀን አለው ለሁሉም ጊዜ አለው ይባላ የለ። ስለዚህ እውነት ደግሞ ትቀጥናለች እንጂ ያው አትበጠስም። ብሩክም ልጁ ሳትሞትበት እንግዲህ ያው ምናልባት ቶሎ ብሎ ከነቃ የመሀሌትና የሞገስን ሴራ ከደረሰበት በኋላ ልጁንም የሚያድን ይሆናል። አለበለዛ ግን ልጁንም የሚያጣ ይሆናል ማለት ነው። በዚህ ሁኔታ ከቀጠለ እንግዲህ ብሩኬ ልጁን ማጣቱ ነው ማለት ነው። እንግዲህ እንዳየነው ከሆነ ሞገስ ከመሀሌት አውሬና ጨካኝ ሀረመኔ እንደሆነ አይተናል። ምክንያቱም አንድ ሰው እንድትገድልኝ እፈልጋለሁኝ ብለዋታል ማለት ነው። እሷም እንግዲህ በሱ ሀሳብ ተስማምታ ነበረ። መርዙንም ለሱ ለመስጠት እንዲሁም ደግሞ ልጁንም ለመግደል እንግዲህ ተነስታ ነበረ። ነገር ግን እሱ የራሱን ሀሳብ ለማሳካት ነበረ ማህሌትን እንደዚያ ሲያደርጋት የነበረው። የማህሌትና የሞገስ መጨረሻ እንግዲህ ፈጣሪ ያሳየን ማለት ነው። በሌላ በኩል እንግዲህ ያው ኤፍራታና ማህሌት አንድ ላይ ተፋጠዋል ማለት ነው። አለቅሽም አንዴ ብቻ ላገኙሽ፣ አንቺ ብሩክን ወደ ቤት ባትልኪ ኑሮ ሌሊቱን ሙሉ በጭንቅ አላድርም ነበረ፣ ደስታዬንም ከሞገስ ጋር አጣጥም ነበረ ብላ እንግዲህ እየተጸጸተች መሆኑን አይተናል። በዛ ላይ ደግሞ ያው እሷ ሞገስ ጋር ማደር የምትፈልገው በስልኩ ውስጥ የያዘውን ቪዲዮ በዘዴ ስልኩን ቀምታ ለማጥፋት ነበረ። ያ ሁሉ ነገር አልተሳካላትም። አሁንም በዛ ቪዲዮ ደግሞ እያስፈራራት ነው ያለው ማለት ነው። አሁን ላይ ደግሞ እንግዲህ ኤፍራታ ሞገስን አስጠንቅቃው ነበረ። ከእሷ ጋር አትገናኝ፣ እሷ ክፉ ናት፣ እኔም አልወዳትም። ስለዚህ እኔን የምትወደኝ ከሆነ ከእሷ ራቅ፣ እኔን ጠበቅ አድርገህ ያዝ እያለችው ነው ያለችው። እሷ አስጠልታኛለች ሲጀመር ብሎ እንግዲህ እሱም እያጣጣላት ነው ያለው። በሌላ በኩል እንግዲህ እሷ ጋር ሄዶ ይማገጣል። ነገር ግን ደግሞ ኤፍራታ አንቺ ለትዳር ነው የምፈልግሽ እያለ ልክ እንደ ማህሌት ሊጫወትባት ይፈልጋል። የእሷስ መጨረሻ ምን ይሆን የሚለውን አብረን የምናየው ይሆናል የሚቀጥሉት ክፍል ላይ። ምሳሌ ድራማ እንግዲህ ዛሬ ላይም በጣም ነው የሚያናድደው። ምክንያቱም ሞገስና ማህሌት በዚህ መልኩ ከብሩክ እጅ ማምለጥ የለባቸውም ነበረ። ከብሩክ ቢያመልጡ እንኳን ከቅድስት አያመልጡም ነበረ። ብሩክ ግን መቼ ነው መቼ ነው የምትነቃው? መቼ ነው መሀሌትን ስጥ አድርገ እንደው የምትገላት? እውነት በጣም ነው የምታናድደው። በተለይ ደግሞ እንዲሁም ሞገስም በዚህ ልክ ጓደኛው ላይ ይህንን ነገር ማሴሩ በጣም ነው የሚያስጠላው። ምክንያቱም የልጅን ጣዕም የወለደ ብቻ አይደለም ማወቅ ያለበት። ምክንያቱም ልጅ ወልደው ብቻ ሳይሆን ሳይወልዱም እንደ ልጅ አድርጎ ማሳደግ አለ ማለት ነው። እና የልጅን ጣዕም የት ታውቂያለሽ እያለ መሀሌትን ስናገር ነበረ። እሱ እንደሚያውቀው ነው ማለት ነው። ግን ከመሀሌት የተሻለ አይደለም ለመሀሌት መልስ ለመስጠት ነው እንጂ ማለት ነው። በመሀሌት መሸነፍን ስለማይፈልግ ብቻ ነው እንጂ የብሩክ ልጅ እንድትሞት ይፈልጋል። የብሩክን እድገት በአጠቃላይ አይፈልግም ማለት ነው። ሞገስ ከእንደዚህ አይነት ጓደኛ የሚሰውረን እንዲሁም ደግሞ ከእንደዚህ አይነት እንጀራ እናት ከእንደዚህ አይነት ምስት ፈጣሪ አምላክ ይሰውረን። እንግዲህ ልጁን በጣም እያሸማቀቀች ነው ያለችው። በጣም እውነት አንዳንድ ጊዜ ድራማ ራሱ አይመስለኝም የምር ነው የሚመስለኝ። እና እቺ ጨቅላ ሕፃን እንግዲህ መቼ ነው የምትሞቺው? ለምን አትሞችም? ለምንድን ነው ቀንሽን የምትጠባበቅ? እያለች ቀን በቀን አይምሮዋን እየመረዘቻት ነው ያለችው። በዛ ላይ እንግዲህ ምሳሌን አይተናል። ለአባቷ አንተና ቅድስትን ነው የምወደው በአንደኛና በሁለተኛ ደረጃ ስትለው ነበረ። ከዛም ለምንድን ነው ማህሌትን የማትወጂ ስላት እሷ አትወደኝም ብላ መልሳ ነበረ። ስለዚህ እንግዲህ ልጆች አዋዋላቸውን ይመስላሉ የሚባለው ለዛ ነው። ምክንያቱም እሷ አይምሮዋን እየመረዘቻት ስለሆነ እናቴ ካልወደደችኝ እንደ እናት ካልያዘችኝ ምኑን እናት ተባለች፣ ስለዚህ አልወዳትም፣ እሷ አትወደኝም ብላ ነው። ከዛ በኋላ እንግዲህ ብሩክ ልጁን የሚያስተምርበት መንገድ በጣም ደስ ይላል። ምክንያቱም የሚወድሽን ብቻ አይደለም መውደድ ያለብሽ የማይወድሽንም መውደድ አለብሽ ብሎ እንግዲህ መክሯታል። እሷም ደግሞ የአባቷን ምክር ሰምታለች። ምሳሌም እንግዲህ በጣም የምታስደስት የምታስደንቅ ልጅ ናት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ like፣ share በማድረግ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እኔ በዚሁ ተሰናበትኳችሁ። በሌላ በቀጣይ ቪዲዮ እስክንገናኝ bye bye።